ነጥብ ይሄ ነው። ሁለተኛው ነጥብ ደግሞ ዱዓ እናድርግ። አላህ ስብሐነሁ ወተዓላ ሙስሊሙን አንድ እንዲያደርግልን፣ ዓለም አቀፍ ሙስሊም አንድ እንዲሆን፣ አፋችን አንድ እንዲሆን፣ እንቅስቃሴያችን አንድ እንዲሆን፣ አስተሳሰባችን አንድ እንዲሆን፣ እንደው አንድ እንድንሆን ዱዓ ማድረግ አለብን። ይህ ማለት ምን ማለት ነው? መመኘት፣ መጓጓት፣ መናፈቅ። መች ነው አላህ አንድ የሚያደርገን? ያ ረቢ አንድ አድርገን፣ ያ አላህ አዋህደን፣ ያ ረቢ ልዩነትን ከመካከላችን አጥፋልን፣ አንተ በምትወደው መንገድ ሰብስበን የሚል ዱዓ ማድረግ ይኖርብናል። ሶስተኛው በዚህ ብቻ ሳንቆም ደግሞ ሰበቡን ማድረስ አለብን። ለምሳሌ የአንድነት ሰበብ ምንድን ነው? የአስተሳሰብ አንድነትን ማምጣት አለብን። የጎሳ አንድነት አንድ አያደርገንም። አረቦች ጎሳቸው አንድ ሆኖ ሲገዳደሉ ነበረ። አሁን በተለያየ አካባቢ ዓለም ላይ ታያላችሁ። አንድ ቋንቋ ተናጋሪ ሆነው አንድ ጎሳ ሆኖ ይደባደባሉ፣ ይገዳደላሉ። ይሄን አንድ አያደርግም። ሰዎችን አንድ የሚያደርጋቸው ምንድን ነው? እምነታቸውን አንድ የሚያደርጋቸው። ስለዚህ እምነታችን፣ አስተሳሰባችንን አንድ ማድረግ አለብን። ይህን አንድ እንዴት እናድርገው? እንደ መልካችን አስተሳሰባችንም ይለያያልና እንዴት ነው አንድ መሆን የሚችለው? አላህ ነገረን። ምን አለ? ወዕተሲሙ ቢሐብሊላህ፣ በአላህ ገመድ አንድ ሁኑ አለ። ሐብሉላህ ሁወ ልእስላም፣ አልእስላሙ ሁወ ልቁርአን ወሱና። ሐብሉላህ ማለት እስላም ነው። እስላም ማለት ቁርአንና የነቢዩ ሱና ነው ሰለላሁ ዐለይሂ ወሰለም። የግል አስተሳሰቦቻችንን የእኛንም ይሁን የነ እከሌን ወይም የነ እከሌትንም ይሁን የግል አስተሳሰባቸውን ለየግላቸው ትተንላቸው ሁላችንም አንድ ወደሚያደርገን ወደ ቁርአን ወደ ሱና ልንመጣ ይገባል። ይህ ነው አንድ የሚያደርገን። ረሱልም ሰለላሁ ዐለይሂ ወሰለም ተረክቱኩም ዐላ ማህጀትን በይዳ፣ እኔ እናንተን ትቻቸው ወደ አኼራ እየሄድኩኝ ነው ነጭ በሆነች መንገድ አሉ። ሌሊቷ እንደ ቀን በሚያበራ መንገድ ትቻቸው እየሄድኩኝ ነው። ላ የዚጉ ዐንሃ ኢላ ሃሊክ፣ ጠፊ ሰው ካልሆነ በስተቀር እችን መንገድ የሚለቅ የለም ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ አንድነታችን ለመጠበቅ ከምናደርገው ሰበብ ውስጥ አንዱ ምንድን ነው? ግንዛቤያችን ማስተካከል፣ አስተሳሰባችን ማስተካከል። እንዴት ነው ይህ ደግሞ የሚስተካከለው? ዕልም በመቅራት ነው። ቁርአንን እንቅራ፣ የነቢዩን ሱና እንቅራ። ፋቂዱ ሸይእ ላ ዩዕጢህ። አንድ ሰው አንድነት ሲባል የጎሳ ይመስለዋል፣ የዘር ይመስለዋል፣ የቤተሰብ ይመስለዋል፣ የዕድሜ ሊመስለው ይችላል። ለምን የሌለውን ነገር አይሰጥም። ግን እስላማዊ አንድነት ሲባል ሰዎች አዋቂዎች በምን ይረዱታል? በቁርአን በሐዲስ አንድ እንሁን ማለት መሆኑ ይረዳሉ። ስለዚህ የቁርአንና የሐዲስን አስተምሮ እናስፋፋ። ቁርአን እንቅራ፣ ሐዲስን እንቅራ፣ ዕልም እንቅራ፣ የነቢዩ ሱና እንቅራ። ያን ስንማር ስናውቅ ሁሉም ይህን ሲያውቅ አንድን አስተሳሰባችንን አንድ ያደርገዋል ማለት ነው። በአንድ በተመሳሳይ አስተሳሰብ እንቀረጽና አንድ እንሆናለን። አንደኛው ሰበብ ይሄ ነው። ሁለተኛው ደግሞ አንድ የሚያደርገን ሰበብ ዑዝር መስጠት ነው። ላጠፋ ሰው ዑዝር መስጠት ነው። ለተሳሳተ ዑዝር መስጠት ነው። ምክንያቱም መማር አለብን። አንድ የሚያደርገን ቁርአን፣ ሐዲስ፣ ኢጅማል ዑለማ ሰሓቦች የነበሩበት መንገድ ነው ብለናል። ያን ግን ሁሉ ሰው አያውቀውም። ሁሉም ሰው ደግሞ እኩል አይረዳውም። ሁሉም ሰው ደግሞ ሁልጊዜ አያስታውሰውም። አንዳንዱ አያውቅም፣ አንዳንዱ ይረሳል፣ አንዳንዱ ደግሞ በትክክል አይገነዘብም። ታዲያ የዛኔ ምንድን ነው ሳያውቅ ላጠፋው ማሳወቅ፣ የረሳውን ማስታወስ፣ የተሳሳተውን ደግሞ ማስተካከል። በምን? በመወያየት፣ በመመካከር፣ በመማማር ነው። ወደዚህ የሚያመጣን ምንድነው? ቀድመን ዑዝር መስጠት ነው። እከሌ እኮ ሽርክ ላይ ወደቀ፣ ረስቶ ሊሆን ይችላል፣ ተሳስቶ ሊሆን ይችላል፣ ስላላወቀ ሊሆን ይችላል፣ ተገዶ ሊሆን ይችላል። ዑዝር እንስጥ። ዑዝር ካልሰጠን ምንድን ነው የሚመጣው? እዚህ ቁጭ ብለን መከታተፍ ይመጣል ማለት ነው። እከሌ ሽርክ ሰራ ሲባል ቆርጠህ ጣለው፣ እከሌ ኩፍር ሰራ ሲባል በጥፊ በእርግጫ በለው፣ እንደዚህ በለው ይመጣል። ይሄ አይደለም እስላም ያስተማረን። እስላም ያስተማረን ምንድን ነው? አዲኑ አነሲሐ፣ ዲን ማለት መመካከር፣ መወያየት ብሎ ያስተማረን። ስለዚህ ዑዝር መስጠት ሁለተኛው። ሶስተኛው ደግሞ አንድ የሚያደርግ ነጥብ ምንድን ነው? በአጠገባችን ከምናገኛቸው ሙስሊም ወንድም እህቶቻችን ጋር እስላም ባስተማረው አኗኗር መኖር። ለምሳሌ ስንገናኝ አሰላሙ አለይኩም መባባል፣ ሲታመም መጠየቅ፣ ሲቸገር መርዳት፣ ምከረኝ ሲል መምከር፣ ሲበድልም መርዳት። ሲበደል እንረዳዋለን ያለ ነው። ሲበድልሳ አትበድል ብሎ መምከር ማለት ነው። ሐቁን መጠበቅ፣ የሙስሊሙን ሐቅ አጠገባችን ያሉ መምከር፣ አለመናናቅ፣ መናቅ የለብንም። እከሌ ከኔ በታች ነው ብለን መናቅ የለብንም። መከባበር አለብን ማለት ነው። ሌላው አንድነታችንን ከሚጠብቁት ነገሮች ውስጥ የአንድነት ዘብ መቆም አለብን። ጥበቃ ማድረግ አለብን ለአንድነቱ። ለአንድነታችን ጥበቃ እናድርግ ሲባል እንዴት ነው ጥበቃ የምናደርገው? አንደኛ ለዑለማዎቻችን ጥበቃ ማድረግ ነው።
ዑለማዎቻችን መተቸት የለባቸውም፣ መሰደብ የለባቸውም። ምክንያቱም የአንድነቱ ምንጮች እነሱ ናቸው። ቅድም ብያለሁ፣ የአንድነታችን ምንጭ ቁርአን ነው፣ ሐዲስ ነው አላልንም? ቁርአንና ሐዲስ ማጋን ያለው ዑለማዎች ጋር ያለው። ስለዚህ ዑለማዎች ተሰደቡ ማለት፣ ዑለማዎች ተተቹ ማለት ምን ማለት ነው? አንድነታችን ተተቸ ማለት ነው። አንድነታችን እየፈራረሰ ነው ማለት ነው። ስለዚህ ዑለማዎቻችን መጠበቅ፣ ዑለማዎቻችን መንከባከብ ይኖርብናል። የአንድነታችን ምንጭ እነሱ ናቸው። የሚመክሩ እነሱ ናቸው። ተመለስ አንተ ከአንድነቱ መንገድ ወጥተሃል የሚሉት እነሱ ናቸው። ተመለስ አንተ አንድነቱን እያፈረስክ ነው የሚሉት እነሱ ናቸውና ለዑለማ ክብር ይኑረን። ዑለማዎች መላኢካ አይደሉም። ሊሳሳቱ ይችላሉ፣ ሊያጠፉ ይችላሉ። በግል እንመክራቸዋለን። ስንመክራቸው አይ አንተ ነህ የተሳሳትከው፣ እኔማ ልክ ነኝ፣ ይሄው ማስረጃ ብለው ሊመልሱን ይችላሉ። አይ እውነትህን ነው ረስቼ ነበረ፣ ጀዛከላ ኸይር ብለው ሊቀበሉን ይችላሉ። ስለዚህ ዑለማን ማክበር አንድነትን ከመጠበቅ ዋነኛው አካል ነው። ሌላው አንድነታችን እንድንጠብቅ ምን መጠበቅ ያለብን ነገር ተቋሞቻችን መጠበቅ አለብን። እስላማዊ ተቋሞቻችን መከበር አለባቸው። በአሁን ሰዓት ብዙን ሙስሊም ያገናኙ እንደ ሀገራችን መሳጅዶች ናቸው። መሳጅዶቻችን መጠበቅ አለብን። መሳጅዶቻችን መፍረስ የለባቸውም። መሳጅዶቻችን መገንባት ነው ያለባቸው፣ መጠናከር ነው ያለባቸው። አስተዳደራቸውም ያማረ መሆን አለበት። ምክንያቱም መስጂዶቻችን ነው የሚሰበስቡን። ምንማረውም እዛ ነው፣ ምንወያየውም እዛ ነው፣ ምንሰግደውም እዛ ነው። መስጂዶቻችን መከበር አለባቸው። እንዲሁም እስላማዊ ማህበራት መከበር አለባቸው። እስላማዊ ማህበራቶቻችን የአንድነታችን የመሰብሰቢያችን እስላማዊ ስራን በጋራ የምንሰራባቸው ተቋሞች ናቸው፣ መጠበቅ አለባቸው። ከነዚህ ውስጥ ደግሞ አሁን በሀገራችን ደረጃ አለ ብለን የምንለውና ሁሉንም ሙስሊም ይሰበስባል ብለን የምንለው መጅልስ አልዓላ ነው። መጅልስ አልዓላ የኛ ነው። የእያንዳንዱ ሙስሊም መጠበቅ አለበት። እያንዳንዱ ሙስሊም ስለ መጅልስ ጉዳይ ሊያሳስበው ይገባል፣ ሊያስጨንቀው ይገባል። ለምን? መሰብሰቢያ ጥላችን ነው፣ ዣንጥላ umbrella ነው። መጅልስ ተነሳ ማለት ባዶ ነው የምንሆነው። ለምን? ከላይ ሀይባም እሱ ነው፣ ክብሩም እሱ ነው። አንድነት ሙሂም ነው። ይህን በመጅልስ ስር ሆነ ነው ሁሉም ጋር መድረስ የምንችለው። በመጅልስ መዋቅር ነው ከላይ እስከ ታች ድረስ ምን ችግር አለ፣ ምን ጥሩ ነገር አለ፣ ምን ይስተካከል ብለው መስራት እያንዳንዱ ሰው ጋር መድረስ የሚቻለው። ስለዚህ ይሄ መጅልስ ጉዳይ ለእያንዳንዱ ለወንድ ለሴት፣ ለአዋቂ ለህፃን፣ ለሁሉ ሁሉም ሰው ሊያሳስበው ሊያስጨንቀው ይገባል። ታዲያ እንዴት መሆን ያለበት? እዚህ መጅልስ ላይ የሚቀመጡ ሰዎች፣ ይህን መጅልስ የሚይዙ ሰዎች ከምንም በላይ የቁርአን የሐዲስ ስርጭት የሚያሳስባቸው፣ የሙስሊሙ አንድነት የሚያስጨንቃቸው መሆን አለባቸው። ቁርአን ሐዲስን ትተው የግለሰብ ስሜት የሚያራምዱ ከሆነ፣ እስላማዊ አንድነትን ወደ ጎን ትተው እኔ እኔ ብቻ እነከሌን ብቻ የሚሉ ከሆነ ግን አላህም በአዱንያም በአኼራም የጠላቸው ሰዎች ምልክት ስለሆነ ልንጠነቀቃቸው ይገባል ነው። ሌላ እስላማዊ አንድነታችንን ከምንጠብቅበት ነገር ውስጥ የእርስ በርሳችን ክብር መጠበቅ አለብን። ሙስሊም አይሰደብም። ሙስሊምን አይታማ ማማት የለብንም። ሙስሊም መጉዳት የለብንም። ሙስሊም መገደል የለበትም። ነቢዩ ስ ሰለም ደማችሁን ሐራም ነው፣ ክብራችሁ ሐራም ነው፣ ገንዘባችሁ ሐራም ነው በእርስ በርሳችሁ መሃል ይላሉና የሙስሊምን ክብር መጠበቅ አለብን። ያ ሙስሊም ዓሊም ሊሆን ይችላል፣ ተራ ሰው ሊሆን ይችላል፣ ዳዒ ሊሆን ይችላል፣ ባለስልጣን ሊሆን ይችላል። መጠበቅ አለብን። ቅድም ዓሊሞቻችን ክብር ስላችሁ ስልጣን ነው። አገር የሚመራው ማን ነው? ባለስልጣን ነው፣ መንግስት ነው አገር የሚመራው። ስለዚህ እኛን ዲናችን የሚመሩት ዑለማዎቹ ናቸው። ሁሉን ነገር የሚጠብቁን የሚመሩን ማለት ነው። ስለዚህ ዑለማን ማክበር፣ የዲን መሪን ማክበር ወሳኝነት አለው። በየአካባቢው ያሉ የጀማዓ ስራዎች የሚሰሩ ስራዎችንም በጀማዓ ሲሰራ አስተዋጽኦ ማድረግ አለብን፣ መሳተፍ መቻል አለብን። ሰው ለዲኑ ሲሰራ እኔ እጄን አጣጥፌ መቀመጥ የለብኝም። ብር አለው በብሩ፣ እውቀት አለው በእውቀቱ፣ መጻፍ የሚችል በመጻፍ ችሎታው፣ መናገር የሚችል በመናገር ችሎታው፣ ጉልበት ያለው ካስፈለገ በጉልበቱ፣ ሁሉም ነገር ባለው ነገር ሁላችንም በየአካባቢያችን በሚሰሩ እስላማዊ ስራዎች አስተዋጽኦ ስናደርግ አንድነታችን ይጠብቃል፣ ይጎለብታል። ከዛ ምን ይኖረናል? ሀይባ ይኖረናል፣ ክብር ይኖረናል። ማንነታችንን እንተክለዋለን ማለት ነው። ይሄ ከሌለስ፣ አንድነት ከሌለን ክብር የለንም፣ ሀይባ የለንም። አላህም እንዳለው ወላ ተናዘዑ ፈተፍሸሉ፣ አትጨቃጨቁ፣ ትመክናላችሁ፣ ኃይላችሁ ይጠፋል፣ ጉልበታችሁ ይሄዳል፣ የማንም መጫወቻ መቀለጃ እንሆናለን ማለት ነው። እኛ በቁጥር ቢሊየን ሆነን አንድ ተራ ሰው ግን እንደፈለገ ይጫወትብናል። ለምን? አንድነት ስለሌለን ማለት ነው። እኛ ቢሊየን ሆነው ማንም ያስተምረን አናገኝም። ለምን?
እኛ ዓሊሞች ኑረውን እያሉን አንማማርም። ያ አንዱ አንዱን ይንቃል፣ አንዱ አንዱን ይተቻል። ስለዚህ ጃሂሎች ነው የምንሆነው። በሁሉ ነገር ኋላ ቀር፣ በዲናችን ኋላ ቀር፣ በአቂዳችን ኋላ ቀር። ለምን አንዱ ሽርክ ሲሰራ ተው ሽርክ ነው ሲባል ባክዞበር ከዚህ ይላል። ለምን መግባባቱ የለማ፣ አንድነቱ የለማ። እንዴት አድርጎ ማስተማር ይቻላልና? ስለዚህ በሁሉም ነገር ኋላ ቀር የምንሆነው፣ በዲናችን ኋላ ቀር እንሆናለን። Academically ወደ ኋላ ቀር እንሆናለን። Economically ኋላ ቀር እንሆናለን። በሁሉም ነገር ወታችን ሆን። ለዚህ ይህን ስላወቁ ነው፣ ቁርአኑም አላህም ስለነገረን ነው ሰዎች ጠላቶቻችን መግቢያ ላይ ያልኳቸውን አካሎች በማሰማራት የሙስሊሙን አንድነት ለመበታተን የሚሞክሩትና እነሱ ሊበታትኑን ሲሞክሩ እኛ ሰብሰብ ብለን ቁርአንና ሐዲስን በሰሓቦች ግንዛቤ ልንጠብቀው ልንንከባከበውና ለቀጣዩም ትውልድ ልናስረክበው ይገባል እላለሁኝ። በሰማነው የምንሰራ ሰው አላህ አድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።